ልጆቻችንና እህቶቻችንን በግድ ለማይፈልጉት ሰው መዳራቸውን ማስቆም አለብን። እነዚያ ሴቶች ኢስላምን ከጥቃት ለመከላከል ማንኛውም ነገርና ሁሉንም ያላቸውን ነገር መስዋዕት ከማድረግ የማይመለሱ።
يا أمتي هتف الزمان مناديا، أين الأولى اتخذوا السماء مراقيا.
መላእክትም በሙሉ ሰገዱ፣ ኢብሊስ ሲቀር እርሱም ኮራ።
أين الذين بهديهم وضيائهم
ዋልኝ፣ እንደዚህ አሞራ እንኳ መሆንና የወንድሜን አስከሬን መቅበር ተሳነኝን? አለና ከተጸጻቾችም ሆነ።
كانوا مشاعل للأنام هواديا.
وتحدث التاريخ عن
አደም ሆይ፣ አንተም ሚስትህም በጀነት ውስጥ ተቀመጡ፣ ከፈለጋችሁበት ቦታ ብሉ፣ ይህችን ዛፍ ግን አትቅረቧት።
فمن الذين علومهم قد نورت أفق الحياة وكان أظلم ساجيا.
فمن الذين علومهم قد نورت أفق الحياة.
بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيدنا محمد النبي الكريم وعلى آله وصحبه أجمعين. ከዚህ ቀጥዬ አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ ማለትን እወዳለሁ። ከነቢያት ታሪክ ጋር አቀባበል እናድርግላችሁ። ሰላም በእነርሱ ላይ ይስፈን። አሁን ታሪካቸውንና አስተምህሮቱን እንመለከታለን። አሸናፊውና የላቀው አላህ በተከበረው መጽሐፉ እንዲህ ይላል። ከተረገመው ሸይጣን አዋቂና ሰሚ በሆነው አላህ በመጠበቅ አነበዋለሁ። ብስሚላህ ራሕማን ራሒም። ከእርሱ በፊት በእርግጥ ከዘነጉት ሰዎች የሆንክ ሲሆን እኛ ይህንን ቁርአን ወደ አንተ በማስተላለፍ መልካም ትረካን ባንተ ላይ እንተርካለን። ሱረቱ ዩሱፍ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እኛ ታሪካቸውን ባንተ ላይ በእውነት እንተርካለን። እንዲህም ይላል፣ ያስተነትኑም ዘንድ ታሪክን ተርክላቸው። እነዚህ አንቀጾች ታሪክ ምን ያህል አንገብጋቢ እንደሆነ ይጠቁማሉ። ቁርአናዊ፣ መለኮታዊ እና መሰረታዊ መንገድ መሆናቸውን ይናገራሉ። አላህ ሱብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለም እና ከእርሳቸው በኋላ ያሉትን አማኞች ሊያረጋጋበትና በእነኚህ ታሪኮች እንዲያስተነትኑ፣ እንዲያጤኑ እና ይገነዘቡ ዘንድ አወረደው። አላህ በተከበረው መጽሐፉ ስለ ነቢያት ብዙ ታሪኮችን አውስቶልናል። የከፊላቸው ታሪክ በጥልቅ የተተነተነ ሲሆን የከፊላቸው ደግሞ በአጭር የቀረበ ነው። ከእነርሱ መካከል ለእኛ የተጠቀሱት መልእክተኞች ቁጥር 25 ነው። ታሪካቸው በተከበሩ አንቀጾች ውስጥ ተጠቅሷል። ከዚህ መካከል የሚከተለው የአላህ ቃል ይገኝበታል። ይህችም ማስረጃችን ስትሆን ለኢብራሂም በህዝቦቹ ላይ አስረጅ ትሆን ዘንድ ሰጠነው። የምንሻውን ሰው ደረጃዎችን ከፍ እናደርጋለን። ጌታህ ጥበበኛ አዋቂ ነውና። ለእርሱም ኢስሐቅን የልጅ ልጁን ያዕቆብንም ሰጠነው። ሁሉንም መራን። ኑሕንም ከዚህ በፊት መራነው። ከዘሮቹም ዳውድን፣ ሱለይማንን፣ አዩብን፣ ዩሱፍን፣ ሙሳን፣ ሃሩንንም መራን። እንደዚሁም በጎ ሰሪዎችን እንመነዳለን። ዘከርያን፣ ያሕያን፣ ዒሳን፣ ኢልያስንም መራን። ሁሉም ከመልካሞቹ ናቸው። ኢስማዒልን፣ አልየሳዕን፣ ዩኑስን፣ ሉጥንንም መራን። ሁሉንም በዓለማት ላይ አበለጥናቸው። አላህ ሱብሓነሁ ወተዓላ በቁርአን በጥልቀት የተገለጸውንና የተብራራውን የነብያት ታሪክ ምክንያቱን ሲገልጽ ከመልእክተኞች ታሪክ ልብህን የምናጸናበትን ትረካ ሁሉ ባንተ ላይ እንተርካለን ይላል። በዚህችም ውስጥ ለአማኞች እውነት ምክርና ተግሳጽም ወዳንተ መጥቷል ይላል። አላህ የነብዩን ሰለላሁ ዐለይሂ ወሰለም ልብ ለማጽናት ሰዎች የተለያዩበትን እውነታ ለማብራራት እኛና ሰዎች የወረሱትን ብዙውን የታሪክ ክፍተትና ስህተትን ለማረም፣ ለማብራራት፣ ለማስተካከል እንዲሁም እውነትን ለመግለጽ ሲል ቁርአንን አውርዶታል። የቁርአን መወረድ ከዚህም በተጨማሪ ለአማኞች ምክር እና አስተምህሮ ይሆን ዘንድ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ። እነዚህን መልእክተኞች ከፊላቸውን በከፊሉ ላይ አበለጥን። ሁሉም ተመሳሳይ ደረጃ የላቸውም፣ በደረጃ ይበላለጣሉ። ከነርሱ መካከል አላህን በቀጥታ ያነጋገረ አለ፣ ከፊሉን በደረጃዎች አስበለጠ። ለመርየም ልጅ ለዒሳ የተብራሩ አንቀጾችን ሰጠነው፣ በመንፈስ ቅዱስም አገዝነው። አላህ በሻ ኖሮ እነኛ ከነርሱ በኋላ የመጡ ትውልዶች ማብራሪያ ከመጣላቸው በኋላ ባልተጋደሉ ነበር። ግን በአቋም ተለያዩ። ከነርሱም መካከል ያመነ አለ፣ ከነርሱም መካከል የካደ አለ። አላህ በሻ ኖሮ ባልተጋደሉ ነበር። ነገር ግን አላህ የሻውን ያደርጋል። ካንተ በፊት በእርግጥ መልእክተኞችን ልከናል። ከነርሱ መካከል ባንተ ላይ ታሪኩን የተረክነው አለ፣ ከነርሱም መካከል ባንተ ላይ ያልተረክነው አለ። እነዚህ በአላህ Subhanahu Wa Ta'ala መጽሐፍ ውስጥ የመጡት አንቀጾች አእምሮ ላለውና ለሚያስተነትን ሰው መመከሪያና መገሰጫ ናቸው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለቀድ ካነ ፊ ቀሰስህም ዒብረተን ሊኡሊል አልባብ። በታሪካቸው ውስጥ ለአእምሮ ባልተቤቶች በእርግጥ መገሰጫ ነበር። ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገርም ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሮታ ነው። ነቢያት የአላህ ሰላምታ ይስፈንባቸውና የመመሪያ መብራቶች፣ አርአያና ተምሳሌቶች ናቸው። እነዚያ አላህ የመራቸው ናቸው፣ መንገዳቸውንም ተከተል። ይህ በዚህ መንገድ ሂድ፣ ይህንን መንገድ ተከተል ማለት ነው። አላህ እነርሱን በቅደም ተከተል ነው የላካቸው። ከፍጥረት መጀመሪያ ጀምሮ መልእክተኞችና ነቢያት ተከታትለው መጥተዋል። ከነብዩ ሰለላሁ ዐለይሂ ወሰለም በወረደ ሐዲስ የመልእክተኞች ቁጥር ከ300 ይበልጣል። የነብያት ቁጥር ደግሞ ከ124,000 የበለጠ ነው። በእስራኤል ልጆች ውስጥ አንድ ነብይ ሲሞት በቦታው ሌላ ነብይ ይተካ ነበር። ከነብያት ርቀው አያውቁም። አንዳንድ ጊዜ ደግሞ በአንድ ዘመን በተመሳሳይ ቦታ 3 ወይም 4 ነብያት ይላኩ ነበር። አላህ ሱብሓነሁ ወተዓላ እነርሱን የላካቸው የሰው ልጆችን ለማዳን ነው። የሰው ልጆች መንገድን ለቀው በጠመሙ ጊዜ ነብያትና መልእክተኞች ሰዎቹን ሊያድኑና አካሄዳቸውን ሊያስተካክሉ ብቅ ይላሉ። ሰዎችን ወደ አላህ በመጥራት ላይ ሳሉ እነዚህ ነብያት ስቃይን ተሸክመዋል፣ ለፍተዋል፣ ታግሰዋል። ይህ ሁሉ አላህ ሱብሓነሁ ወተዓላ እንዳዘዛቸው መልእክቱን ከቦታው ለማድረስ ሲሉ ነበር። የእነርሱ መኖር ቅሮት የሌለውና ለሰው ልጆች አስፈላጊ ነው። አላህ ሱብሓነሁ ወተዓላ ሰዎችን ያለ መካሪና ገሳጭ አይተዋቸውም። ይህ የሆነበት በፍርዱ ዕለት ማንም በእርሱ በአላህ ላይ የማምለጫ አስረጅን እንዳያቀርብ ነው። እኛ ከዚህ ነገር የዘነጋን ነበርን እንዳይሉ ነው። በዚያን ጊዜ ማንም ሰው ማምለጫ አስረጅን አያቀርብም። ለእያንዳንዱ ህዝብ አስጠንቃቂ መጥቷል። አስጠንቃቂ ያለፈባቸው ቢሆኑ እንጂ ምንም ህዝብ የለም ይላል ሱረቱ ፋጢር። ህዝቦች ሁሉ አስጠንቃቂ መጥቷቸዋል። ይህ በፍርዱ ዕለት በአላህ ላይ አስረጅን እንዳያቀርቡ ነው። እነኚህ ታሪኮች ከሌላ የሚለዩት በገቢር የተከሰቱ በመሆናቸው ምናባዊና የብዥታ ውጤቶች ባለመሆናቸው ነው። እነሆ እርሷ በምድር ላይ የተከሰተች ታሪክ ነች። ሰዎች በተለያዩ የህይወት ዘመናቸው በውስጧ ያለፉባት ክስተት ነች። የምክር ባልተቤት በመሆናቸው ይለያሉ። ለቀልድና ለፌዝ የመጡ ታሪኮች አይደሉም። ትርጉም አዘል በሆኑ ክስተቶችና ምክሮች የተሞሉ ታሪኮች ናቸው። ይህ እነርሱን የተካናቸው እኛ በእነርሱ መንገድ እንድንሄድ፣ በእነርሱ እንድንመራ፣ ከኛ በፊት የነበሩ የነቢያቱ ህዝቦች ከወደቁበት ስህተት እንድንጠበቅ ዘንድ ነው። እነዚህ ገድለ ነቢያት ስናስተነትናቸው የታሪክ መሽከርከሪያ ሆነው እናገኛቸዋለን። የሰዎች ታሪክ መሽከርከሪያው በነቢያት ዙሪያ ነው። በእርግጥ የህዝቦችን መኖሪያ መንገድ በመወሰን ረገድ ነገስታትና የጦር መሪዎች ታላቅ ሚና ነበራቸው። ነገር ግን መልእክተኞችና ነቢያት የሰው ልጆችን የአኗኗር ዘይቤ በመወሰንና ታሪክን በመስራት ደረጃ የተውት ፋና በእጅጉ በላጭና ግዙፍ ነበር። የነቢያትን ገድል የማታውቁ ከሆነ ታሪክን መረዳት አትችሉም። እነሆ እስከ ዛሬ ድረስ በዚህች ዓለም ውስጥ የሚካሄደው ትግል በእውነትና በእብለት መሃል ያለ ትግል ነው። በነቢያት ተከታይና በነቢያት ጠላት መካከል ያለ ትግል ነው። እንደዚሁም የነቢያትን ገድል ካልተረዳችሁ ቁርአንንም መገንዘብ አትችሉም እላለሁ። ስለ ነቢያት የሚናገሩ ስንትና ስንት አንቀጾች አሉ። ከበስተጀርባቸው ያለውን ታሪክ ካላወቃችሁ ብዙ ትርጉማቸው ይደበቅባችኋል። በቁርአን አደም ዓለይሂ ሰላም ስንት ጊዜ ተጠቀሰ? ኑህስ ስንት ጊዜ ተጠቀሰ? የእስራኤል ልጆች ታሪክ ስንት ጊዜ ተወሳ? የፈርዖንና የሙሳ ታሪክ ብቻ አንቀጽ ሳይሆን ከ70 ቦታዎች በላይ ተጠቅሷል። በእያንዳንዱ ቦታ በአንቀጾች ነው የተገለጸው። አንዳንዴም በአስርት የሚቆጠሩ አንቀጾች ይጠቀሳሉ። ስንት ምዕራፎች በነቢያት ስሞች ተሰይመዋል። የነቢያቶችን ገድል ያላወቀ ሰው ከቁርአን ታላቅ ድርሻ አምልጦታል ማለት ነው። እኛም እንዲሁ ሰዎችን ወደ አላህ የምንጠራበትን መንገድ ለማወቅ ስንል የነቢያትን ታሪክ እንመለከታለን። ወደ አላህ ተጣሪዎች መሆንን እንፈልጋለን። በመልካም ማዘዝንና ከመጥፎ መከልከልን እንፈልጋለን። በቀጥተኛው መንገድ ላይ መራመድ እንድንችል የግድ የምንመራበትና መንገዱን የምንከተለው አርአያ፣ ተምሳሌትና መሪ ያስፈልገናል። ከአርአያዎች ሁሉ በላጩ ታላቁ ነብይ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ በኩል መልካም መከተል አርአያ ሆነላችሁ ይላል አላህ ሱረቱል አሕዛብ። ከዚህ በመቀጠል ታላቅና አይነተኛ ተምሳሌት የሚሆኑት ከእርሳቸው ባሻገር ያሉት መልእክተኞች ናቸው። አዎን፣ በተከበሩት የነብዩ ባልደረቦችና ደጋግ ባሮች ውስጥ ተምሳሌት አለን። ነገር ግን ደረጃቸው ከመልእክተኞችና ከነብያት ቀጥሎ ነው። ለዚህም በሰሒህ ሐዲስ በአላህ ይሁንብኝ ከነቢያት ቀጥሎ ከአቡበክር የተሻለ ሰው ምድርን አልረገጣትም የሚለውን የነብዩን ቃል እናገኛለን። የአላህ ውዴታ በእርሳቸው ላይ ይስፈን። የተከበሩት ሰሐቦች ደረጃ ምን የላቀች ብትሆን እንኳ የነቢያትን ደረጃ አትደርስም። እነሆ እነርሱ ከነቢያት በኋላ ናቸው። የነቢያት ታሪክ በቁርአንና በተከበረው ነቢያዊ ታሪክ ሲራ መጥቷል። እንዲሁም በታሪክ መጽሐፍት ተጠቅሷል። ከነዚህ በነቢያት ታሪክ ዙሪያ ከተጻፉት መጽሐፍት ታላቁን ድርሻ የሚይዘው ኢብኑ ከሲር የጻፉት ቀሰሱል አንቢያ በሚል የተሰየመ መጽሐፍ ነው። ልክ እንዲሁ በሌሎች የታሪክ መጽሐፍትም እንደ ጠበሪ፣ ኢብኑ አሲር፣ ኢብኑ ከሲር በጻፉትም አልቢዳያ ወኒሃያ፣ ከዚህ ውጭ ባሉትም የቀደምትና የቅርብ መጽሐፍ ተገልጿል። በዚህች የታሪክ ሰንሰለት ውስጥ ዋቢ ያደረግኳቸው መጽሐፍት እነኚህ ናቸው። ግን የዓሊሞችን መጽሐፍት በማነብበት ወቅት እና ከሌላ ሰው ሲዘግቡ ያን ጊዜ ተጨማሪ ምርመራ አደርጋለሁ። እስራኤላዊ ዘገባዎችን አልዘግብም። ضعيف ከሆኑ ሐዲሶችም አልዘግብም። በሰሒህ ሐዲሶችና በቁርአን ውስጥ ለወረዱት አንቀጾች የሙፈሲሮች ሁሉ ታላቅ ሙፈሲር በሆኑት ሙፈሲር እደገፋለሁ። በተለይ በኢብኑ አባስ ላይ እደገፋለሁ ረዲየላሁ ዐንሁማ። እንዲሁም በኢብኑ ከሲር እና በኢብኑ ጀሪር ተፍሲር እታገዛለሁ። በዚህች ተከታታይ ዝግጅት ዋቢ ያደረግኳቸው መጽሐፍት እነኚህ ናቸው። ታሪካቸውን ባንተ ላይ እንተርካለን። በዚሁ መልክ ካለፉ ዜናዎች ባንተ ላይ እንተርካለን። ከኛ ዘንድ ትውስታን በእርግጥ ሰጥተንሃል ይላል አላህ ሱብሓነሁ ወተዓላ። የታሪኩን መጀመሪያ ከዚህ እንጀምር። ከነቢያት ከምድርና ከሰማያት በፊት ካለው እንጀምር። ከፍጥረት ጅማሬ እንነሳ። አላህ ሱብሓነሁ ወተዓላ የሁሉ ነገር ፈጣሪ ነው። እርሱም በማናቸውም ነገር ላይ ኃላፊ ነው። ሰማያትንና ምድርን በ6 ቀናት የፈጠረው እርሱ ነው። ከዚያንም ከአርሽ በላይ ከፍ አለ። በምድር ውስጥ የሚገባውንና ከእርሷ የሚወጣውን፣ ከሰማይ የሚወርደውን እና ወደ እርሷ የሚያርገውን ያውቃል። የትም ቦታ ብትሆኑ እርሱ ከናንተ ጋር ነው። አላህ በምትሰሩት ነገር ተመልካች ነው። ሱረቱ ሐዲድ። ሰማያትንና ምድርን በ6 ቀናት የፈጠረው እርሱ ነው። ዙፋኑም በውሃ ላይ ነበር። ሱረቱ ሁድ። ጥራት የተገባው ነው። ኢማሙ አሕመድ ረሒመሁላህ ከአቢ ሩዘይን ረቂቅ ኢብኑ ዓሚር አልዑቀይልይ ረዲየላሁ ዐንሁ እንዲህ ማለቱን ዘግበዋል። የአላህ መልእክተኛ ሆይ፣ ጌታችን ሰማያትንና ምድርን ከመፍጠሩ በፊት የት ነበር? የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። በመጀመሪያ ዓለም ክፍት ቦታ ነበር፣ ጨለማ እና ህዋ። ከበላዩ ህዋ ከበታቹም ህዋ ነበር። በአረቦች አባባል ሀዋ ማለት ምንም የሌለበት ክፍት ቦታ ማለት ነው። ከዚያንም ዙፋኑን አርሹን በውሃ ላይ ፈጠረው። ይህች የፍጥረት መጀመሪያ ነች። እንዲሁ ኢማሙ አሕመድ፣ አቡ ዳውድ፣ ቲርሚዚ እና ሌሎችም በሚዘግቡት ሌላ ሐዲስ ዑባደ ብኑ ሳሚት ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላሉ። አላህ መጀመሪያ የፈጠረው ብዕርን ነው። ከዚያንም ጻፍ አለው። በዚያችም ሰዓት ውስጥ እስከ ፍርዱ ዕለት የሚሆነው ነገር ሁሉ ተጻፈ። ይህን የአላህን ሱብሓነሁ ወተዓላ ዕውቀት ቀለሙ አላህ እንዳዘዘው በተጠበቀው ሰሌዳ ለውሐል መሕፉዝ ውስጥ ጻፈው። ኢማሙ ሙስሊም በዘገቡት ሐዲስ ይህ ጉዳይ የብዙሃኑ የፊቅህ ሊቃውንት አስተያየት ሲሆን ከነገሮች መጀመሪያ ስለተፈጠረው ነገር ይናገራል። ዓብዱላህ ኢብኑ ዓምር ኢብኑ አልዓስ ረዲየላሁ ዐንሁ የአላህን መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ሲሉ ይናገራሉ። አላህ ሰማያትንና ምድርን ከመፍጠሩ ከ50,000 ዓመታት በፊት የፍጡራንን የአፈጣጠር ውሳኔ ጻፈ። ዙፋኑም ከውሃ በላይ ነው። ይህ ማለት አርሽ መጀመሪያ ከውሃ በላይ ተፈጥሮ ከዚያን በኋላ ብዕር ተፈጠረ ማለት ነው። የፍጡርን ውሳኔ ጻፈና በኋላ ሰማያትና ምድር ተፈጠሩ። አላህ መጀመሪያ የፈጠረው ሲባል ከዚህ ዓለም ይዘት የመጀመሪያው ፍጡር ማለት ነው። ይህም ኢማሙል ቡኻሪ ከዕምራን ኢብኑ ሑሰይን በዘገቡት ሐዲስ ውስጥ መጥቷል። የየመን ሰዎች ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ። የየመን ልዑካን ከየመን መጡና ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ ለእምነታችን ከፍጥረት የመጀመሪያው ምን እንደሆነ ልንጠይቆት ነው የመጣ ነው አሉ። ሰለላሁ ዐለይሂ ወሰለም ነበር። ላኢላሃ ኢለላህ። ከእርሱ በፊት ምንም አልነበረም። በሰሌዳውም ሁሉን ነገር ጻፈ፣ ሰማያትና ምድርን ፈጠረ አሉ። ስለዚህ የፍጥረቱ መጀመሪያ አርሽ ሲሆን ቀጥሎ ብዕር ተፈጠረ። ሁሉን ነገር ጻፈ። እንደ ሊቃውንት አባባል ብዕሩም በተጠቀሰው ሰሌዳ ላይ ጻፈ። ከዚያን በኋላ የፍጡራን መፈጠር ተከተለ። የሰማያትና የምድር ፍጥረትም እንደዚሁ ከዚያ በኋላ ነበር። የእነዚህን ነገሮች ቅደም ተከተል በተመለከተ ብዙ የሊቃውንት አስተያየቶች ተዘግበዋል። በዚህ ጉዳይ ያለውን የፍጡራን ቅደም ተከተል የብዙሃኑን ሊቃውንት ቃል ጠቅሰናል። በሰማያትና በምድር ያሉ ፍጡራንን የፍጥረት ቅደም ተከተል በተመለከተ ሰሒህ የሆነ ሐዲስ ተዘግቧል። ኢማሙ አሕመድና እንዲሁም ኢማሙ ሙስሊም በሰሒሓቸው ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጄን ያዙኝ፣ እንዲህም አሉኝ፣ አላህ አፈርን በቅዳሜ ዕለት ፈጠረ፣ ተራሮችን በእሁድ ዕለት ፈጠረ፣ ዛፎችን ሰኞ ዕለት ፈጠረ። የሚጠላ ነገርን ማለት አስቸጋሪ እና ፈተና የሆነን ነገር ማክሰኞ ዕለት ፈጠረ። ብርሃንን ረቡዕ ዕለት ፈጠረ። ተንቀሳቃሽ እንስሳትን ሐሙስ ዕለት ፈጠረ። አደምን ደግሞ ከዐስር በኋላ በጁምዓ ዕለት ፈጠረው። ይህ በእድገትና በሌሎችም ሂደቶች ግልጽ የሆነ ጉዳይ ነው። እንዴት ግኝት እንዴት እንደሚጠናቀቅ ይታወቃል። የፍጡራኑ መጨረሻ አደም ነበር፣ የሰው ልጆች አባት። በጁምዓ በመጨረሻው ሰዓት በዐስርና በሌሊት መሃል ባለው ሰዓት የተፈጠረው የፍጡራኑ መጨረሻ አደም ነው። አደም ከፍጡራኑ መጨረሻ ለመፈጠሩ ግልጽ ማስረጃ አለ። የዚህን ዝርዝር ጉዳይ አስመልክተው ቅደም ተከተሉን የሚያብራሩ ሐዲሶች ወርደዋል። አላህ ሱብሓነሁ ወተዓላ አደምን ከመፍጠሩ በፊት መላእክትን ፈጠረ። ተካዱ السماوات يتفطرن من فوقهن والملائكة يسبحون بحمد ربهم ويستغفرون لمن في الأرض ألا إن الله هو الغفور الرحيم። ሱረቱ ሹራ። ሰማያት ከበላያቸው ሊቀደዱ ይቀርባሉ፣ መላእክትም ጌታቸውን እያመሰገኑ ያወድሳሉ፣ በምድርም ላለው ፍጡር ምህረትን ይለምናሉ። ንቁ፣ አላህ እርሱ መሐሪው አዛኙ ነው። በሰሒህ ሐዲስ እንዲህ የሚለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል ወርዷል። መላእክት የተፈጠሩት ከብርሃን ነው። ጋኔን የተፈጠረው ከእሳት ነው። አደም ደግሞ ለእናንተ ከተጠቀሰላችሁ ነገር ተፈጠረ። መላእክት ከተፈጠሩ በኋላ የተከተለው የጅኖች መፈጠር ነው። በዚህም ብዙ የቁርአን አንቀጾችና ሐዲሶች መጥተዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ጃንንም ከእሳት ከሆነ ነበልባል ማሪጅ ፈጠረው። ማሪጅ የእሳት ምላስ ማለት ነው። የነበልባሉ ጫፍ ከእሳት መሰረት ከነበልባሉ ምላስ ነው ጃን የተፈጠረው። አላህ የኢብሊስን ንግግር ሲገልጽልን ከእሳት ፈጠርከኝ የሚለውን ይጠቅሳል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ጃንንም ከዚህ በፊት ፈጠርነው። አፈጣጠሩ ከእርሱ ከአደም በፊት መሆኑን ይጠቁማል። ጃንንም ከሰው በፊት ከእሳት ነበልባል ፈጠርነው። ሱረቱ ሕጅር። ይህ የጋኔን የፍጥረት መጀመሪያው ነው። ኢብሊስ ለዕነቱላሂ ዐለይህ ከጋኔን መካከል ነው። ይህ የተባለበት በዚህ ጉዳይ ማንም እንዳይጠራጠርና እንዳይሳሳት ነው። ይህም በቁርአን አንቀጽ ተጠቅሷል። ኢብሊስ ሲቀር ሌሎች ሰገዱ፣ እርሱ ከጋኔን ነበር፣ በእርግጥ ከመላእክት አይደለም። ሐሰኑል በስሪ ረሒመሁላህ ኢብሊስ ዲያብሎስ ለአይን ጥቅሻ ያህል እንኳ ከመላእክት አልነበረም ሲሉ ተናግረዋል። አዎን፣ በፍጹም ከመላእክት አልነበረም። እርሱ ከጋኔን ጭፍራ መካከል ነው። እርሱ ራሱ ከእሳት ፈጠርከኝ ይላል። መላእክት ግን ከብርሃን ናቸው። ዲያብሎስ ከጋኔን ለመሆኑ ብዙ ማስረጃዎች መጥተዋል። በፍጹም ከመላእክት አልነበረም። ኢብኑ ዑመርና ኢብኑ አባስ ረዲየላሁ ዐንሁም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጂኖች ከአደም ከ2000 ዓመታት በፊት ነበሩ። ከአደም በፊት በ2000 ዓመት በዚህችና በምናውቃት ምድር ውስጥ ይኖሩ ነበረ። በውስጧም አመፅን ፈጸሙ፣ ታላቅ ጥፋትን አጠፉ። እርስ በርሳቸው ክፉኛ ተገዳደሉ፣ ደምን አፈሰሱ። ጅኖች ከአደም ከ2000 ዓመታት በፊት በምድር ላይ ነበሩ፣ ደምን አፈሰሱ። አላህም ወደ እነርሱ ከሰማያት የመላእክት ሰራዊትን ላከባቸው። ጥፋት በምድር ላይ ሲሰፋ ምድርንም በጥፋት ሲሞሏት አላህ ሱብሓነሁ ወተዓላ ከሰማይ የመላእክት ሰራዊቶችን አወረደባቸውና መላእክቱ ተዋጓቸው። ታላቅ ጦርነት ተካሄደ። ይህ በምድር ላይ የተከሰተው ከአደም መፈጠር በፊት ነበረ። ጦርነቱ በመላእክትና በጅኖች መካከል ተካሄደ። አላህ ከመላእክት የሆኑ ሰራዊቶችን ላከባቸውና ወደ ባህር ደሴቶች አባረሯቸው። ከአህጉራት አስወጥተው በየውቅያኖሶች ውስጥ ወደሚገኙት ደሴቶች አባረራቸው። ይህ እስከ ዛሬ ድረስ የጅኖች መኖሪያ ነው። የጅኖች ዋናው ማዕከል እዛ ቦታ ላይ ነው። አላህ የረገመው ኢብሊስ ለእርሱ ዙፋን እንዳለው የሚጠቁሙ ሐዲሶች መጥተዋል። እርሱ የጋኔኖች ንጉስና አለቃ ነው። ዙፋኑ በምድር ላይ በሆነ ቦታ በውሃ ላይ ነው። ይህ ክስተት ከአደም ዓለይሂ ሰላም በፊት ነበረ። ታሪካችንን የነቢያትና የመልእክተኞች መጀመሪያ ከሆነው ከአደም ዓለይሂ ሰላም እንጀምራለን። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ጋኔንን እና ሰውን እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም። አዛሪያት። አላህ ለምን ፈጠረን? አባታችንን አደምን ዓለይሂ ሰላም ለምን ፈጠረው? እኛንስ ለምን ፈጠረን? እንድናመልከው ነው። እርሱ አሸናፊውና የላቀው ጌታ ከእኛ አምልኮት የተብቃቃ ነው። እኛ ወደ እርሱ ከጃዮች ስንሆን አላህ የተብቃቃና የተመሰገነ ነው። ከኛ የሚፈልገው ነገር የለውም። አላህ ከእንከን የጠሩና የተዋቡ ስሞች እና የላቁ ባህሪያት አሉት። አላህ የስሞቹ ማንነት፣ የእዝነቱ እውነታ፣ የችሎታው መገለጫ፣ የጥበቡ ፋና፣ የአሸናፊነቱ እውነታ እንዲገለጽ ይፈልጋል። ለዚህም እዝነቱን ለማረጋገጥ ፍጡራንን ፈጠረ። እውቀቱን፣ ጥበቡን፣ ኃያልነቱን፣ ችሎታውን ይፋ ለማድረግ ፍጥረትን ፈጠረ። ይህን ለመግለጽ ሲል ፍጥረትን አስገኘ። እርሱ ከፍጡራን የተብቃቃ ነው። የአደምን ፍጥረት በተመለከተ ያለው ታሪክ ከአደም መገኘት በፊት ይጀምራል። ታላቅ ከሆነው መለኮታዊ የቃል ምልልስ ይጀምራል። በአላህና በመላእክት መካከል ከተካሄደው ቃለ ምልልስ ይጀምራል። ጌታህም ለመላእክት እኔ በምድር ላይ ኸሊፋን ምትክን አድራጊ ነኝ ባለ ጊዜ አስታውስ። ኸሊፋ ከበስተጀርባው ሌሎችን የሚተካ ምትክ፣ ከትውልድ በኋላ ትውልድ የሚከተለው ኸሊፋ። ለምሳሌ አቡበክር የመልእክተኛው ኸሊፋ ናቸው ማለት ከሞታቸው በኋላ እርሳቸውን ተክተው ሰርተዋል ማለትን ያስጨብጣል። አላህ በምድር ላይ የእርሱን ፈቃድ የሚያስፈጽም ምትክ ማድረግን ፈለገ። በምድር ላይ የሚሰፍርንና ምድርን የሚገዛ ትውልድ ማድረግን ፈለገ። ምድርን የፈጠረውና እናንተን በውስጧ ያሰፈራችሁ እርሱ ነው ይላል። አሰፈራችሁ ሲል ይህች ምድር እንድትገነባ የሚፈልግ መሆኑን ይጠቁማል። ጋኔኖች ምድርን ከመገንባት በእጅጉ ያነሱ ናቸው። ምድርን የሚያስገነባም አእምሮ የላቸውም። ሊቃውንት ጅኖችን በተመለከተ ሲናገሩ ከነርሱ መካከል እጅግ አስተዋዩ በ10 ዓመት ሕፃን አእምሮ ልክ ነው ይላሉ። ምድርን የሚያስገነባ ችሎታና አእምሮ የላቸውም። የሰውን ልጅ ግን አላህ ሱብሓነሁ ወተዓላ በተስተካከለና በአማረ አቋም ላይ ፈጠረው። አላህ መቅረጽን ቀርጾታል፣ ከስትንፋሱም ነፋበት። መላእክት ጠየቁ፣ በእርሷ ውስጥ ጥፋትን የሚፈጽምና ደም የሚያፈስን ፍጡር ታደርጋለህን? እኛ አንተን ከማመስገን ጋር እናጠራሃለን እንቀድስሃለንም። እርሱም እኔ እናንተ የማታውቁትን አውቃለሁ አላቸው። መላእክት አደምና ትውልዶቹ በምድር ላይ ጥፋትን እንደሚፈጽሙ እና ደም እንደሚያፈሱ እንዴት ሊገምቱ ቻሉ? ይህን ያሉት በመቃወም መልኩ አልነበረም። በፍጹም ከዚህ የጠሩ ናቸው። መላእክት አላህን አያምጹም። የተከበሩ የአላህ ባሮች ናቸው። አላህ ያዘዛቸውን አያምጹም፣ የታዘዙትንም ይፈጽማሉ። ይህን ያሉት መልስ በመፈለግ ጥያቄን በማቅረብ መልክ ነው። በምድር ላይ የጋኔኖችን ስራ ካዩ በኋላ መጠየቃቸው ነው። አላህ ሱብሓነሁ ወተዓላ ጋኔኖችን ፈጥሮ ምርጫን ሰጣቸው። ግን ጥፋትን ፈጸሙ፣ በምድር ላይ አመጹ። አሁን ደግሞ በምድር ላይ አዲስ ፍጡር ሊፈጠር ነው። ምናልባትም ጋኔኖች እንዳጠፉት ያጠፋ ይሆናል ብለው በማሰብ ነው የጠየቁት። በውስጧ ጥፋትን የሚፈጽምና ደምን የሚያፈስ የሚለው ከዚህ በፊት ጅኖች እንደፈጸሙት ማለታቸው ነው። የአንቀጹ ትርጉም ይህ ነው። ጅኖች እንደፈጸሙት አይነት ወንጀል ግራ ገብቷቸውና አላህን ከማምለክ አንጻር እንዳያጓድሉ በመስጋት ነው። ከኛ ውጭ ሌላን ፍጡር የምትፈጥረው ምናልባት እኛ ያንተን አምልኮት በተገቢው ባለመፈጸማችን ይሆን ብለው ሊጠይቁ ፈለጉ። ስለዚህም በንግግራቸው ውስጥ እኛ አንተን ከማመስገን ጋር እናጠራሃለን፣ እንቀድስሃለን፣ ይህ ከኛ ባሻገር ሌላን ፍጡር የምትፈጥርበት አንተን ማጥራትንና መቀደስን በማጓደላችን ነውን ማለታቸውን ይጠቁማል። እናም ጥያቄው ከሁለት አቅጣጫ ነበር። አንደኛው ጅኖች እንደፈጸሙት ጥፋትን በምድር ላይ የሚያከናውን ፍጡርን ትፈጥራለህን የሚል ሲሆን፣ ሁለተኛው ደግሞ ከኛ ባሻገር ፍጡርን የምትፈጥረው አንተን በአግባቡ ባለማምለካችን ነውን የሚለው ነው። የአንቀጾቹ ትርጉም ይህ ነው። አላህ እኔ እናንተ የማታውቁትን አውቃለሁ ሲል መልስ ሰጣቸው። በዚህን ጊዜ መላእክት እርስ በርሳቸው ተነጋገሩ። ጌታችን የፈለገውን ይፍጠር፣ ምን ቢፈጥር እኛ አላህ ዘንድ ከዚህ ፍጡር የበለጠ የተከበርንና የበለጠ አዋቂዎች እንሆናለን አሉ። ፍጡራንን፣ ሰማያትን፣ ምድርን፣ ተራራን፣ ሌሎች ፍጡሮችን፣ ንፋስን፣ ጋኔኖችን፣ እንስሳትን እነዚህን ሁሉ አይተው ከዚህም አላህን ሱብሓነሁ ወተዓላ በብቸኝነት ሳያቋርጡና ሳይሰለቹ የሚያወድሱት፣ የሚታዘዙትን የሚፈጽሙት፣ ከአላህ የሆነን ኃላፊነት የሚሸከሙት፣ በሰማይና በምድር ትእዛዙን የሚፈጽሙት እነርሱ እንደሆኑና አላህ ዘንድ የተከበሩ ፍጡራን እንደሆኑ ያውቃሉ። ከዚያንም አላህ እኛ ከእርሱ የበለጠ የተከበርንና አዋቂዎች ብንሆን እንጂ የትኛውንም ፍጡር አይፈጥርም አሉ። እንደነሱ እነርሱ አላህ ዘንድ ከፍጡራን ሁሉ የተከበሩና በእውቀት የላቁ ናቸው። አላህ ሱብሓነሁ ወተዓላ አደምን መፍጠር በፈለገ ጊዜ ከምድር የሆነ አፈር እንዲቀርብ አዘዘና ወደ እርሱም ከፍ ተደረገች። ኢማሙ አሕመድ፣ ትርሚዚ፣ ኢብኑ ሒባን እና ሌሎችም በዘገቡት ሐዲስ አላህ ሱብሓነሁ ወተዓላ አደምን የፈጠረው ከምድር ከተለያየ ክፍሏ ከተቆነጠሩ የአፈር አይነቶች ነው። ሌሎች ሐዲሶች ደግሞ ይህች አፈር ወደ አላህ ከፍ እንደተደረገች ይዘግባሉ። መላእክት ከየቦታው ቆንጥረው ወደ አላህ ሱብሓነሁ ወተዓላ ከፍ አደረጓት። አላህ ሱብሓነሁ ወተዓላ አደምን የፈጠረው ከምድር ከየቦታው ከተቆነጠሩ የአፈር አይነቶች ነው። የአደም ልጆችም በምድር መልክና ልክ ወደ ምድር ብቅ አሉ። ከእነርሱ መካከል ነጮች፣ ቀዮች፣ ጥቁሮች እና በዚህ መካከል የሆኑ ይገኛሉ። መጥፎ፣ ጥሩ፣ ቀላል፣ ሐዘን እንዲህ ያለው ይገኛል። ቀላል ሲባል አፈጣጠሩ ለስላሳ የሆነ ማለት ነው። ሐዘን ማለት ደግሞ አፈጣጠሩ ጠንካራና ደረቅ ከሆነ የአፈር አይነት የተገኘ ነው። የዚህም አማካይ የሆነ አለ። የሰዎች በቅርጽ በመልክና በባህሪ መለያየትም መሰረቱ የምድር መልክና ባህሪ መለያየቱ ነው። ይህ ፍጥረት በዚህ አፈር ተጀመረ። ከዚያንም ይህ አፈር ረጥቦ ጭቃ ተደረገ። ስለዚህም ከፊል አንቀጾች አደም ከአፈር መሆኑን ይገልጻሉ፣ ሌሎች ደግሞ ከጭቃ እንደሆነ ይናገራሉ። መጀመሪያ አፈር ነበረ፣ ቁንጥር አፈር። ቁንጥር አፈር ቀረበ። አፈሩ ረጠበና ጭቃ ተደረገ። ጌታህም ከመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። ጭቃ፣ የረጠበ አፈር። ቀጥሎ ጭቃው እርጥበት ተጨምሮበት የሚጣበቅ ሆነ። من طين لازب ይላል። ላዚብ ማለት የሚጣበቅ የሚያያዝ ማለት ነው። ቀጥሎ አላህ ሱብሓነሁ ወተዓላ በተከበሩ እጆቹ ቀረጸው። ይህም እንዲህ በሚለው አንቀጽ ተጠቅሷል። እኔ በእጆቼ ለፈጠርኩት ፍጡር የሚል። አላህ ሱብሓነሁ ወተዓላ የአደምን ፍጥረት ለመላእክቱ አሳልፎ አልሰጠም። እነሆ እርሱ ራሱ በእጁ ፈጠረውና ቀረጸው። በእጆቼ ሲል ይናገራል። በሐውልት መልኩ ቀረጸው፣ እንደ ሰው ሐውልት። ከዚያም ይህ የጭቃ ቅርጽ እስኪደርቅ ለተወሰነ ጊዜ ተተወ። ጥቁር እንደ ሸክላ ፈኻር የሚቅጨለጨል ሆነ። ፈኻር ማለት እንስራ ማሰሮ የሚሰራበት አፈር ነው። የአደም መሰረቱ አፈር ነው፣ የደረቀ ጭቃ። ቀጥሎ የሚጣበቅ ጭቃ ሆነ፣ ብሎም የተቀረጸ አካል። ከዚያም የሚቅጨለጨል ደረቅ ጭቃ እስኪሆን ተተወ። መልኩም ጠቆረ። ከመድረቁ ጋር መልኩ ጠቆረ፣ እንደ ሐመ ሆነ። ሐመ ማለት ጥቁር ጭቃ ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የሰውን ልጅ ከሚቅጨለጨል ከሚሸት ጥቁር ጭቃ ፈጠርነው። ሱረቱ ሒጅር። እናም በአንቀጾቹ መካከል መጣረስ የለም። በአንድ አንቀጽ አፈር ይላል፣ በሌላው ጭቃ፣ በሌላው ሸክላ፣ በሌላው የሚሸት ጭቃ ይላል። ሁሉም ትክክል ነው። ምክንያቱም የአደም አፈጣጠር በእነኚህ መንገዶች የተያያዘ በመሆኑ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በእርግጥ ፈጠርናችሁ ከዚያንም ቀረጽናችሁ። እንዲህም ይላል፣ የሰውን ልጅ ከሚቅጨለጨልና ከሚሸት ጥቁር ጭቃ ፈጠርነው፣ ጃንን ደግሞ ከዚያ በፊት ከእሳት ነበልባል ፈጠርነው። ይህን የሚጠቁሙ ሌሎች አንቀጾችም አሉ።
ኢብሊስ አንተ ጭቃ አድርገህ ለፈጠርከው እሰግዳለሁ እንዴ ብሏል። በሌላ አንቀጽ ደግሞ እንደ ሸክላ ከሚቅጨለጨል ጭቃ ይላል። ፈኻር ማለት እንስራ የሚሰራበት የደረቀና የሚቅጨለጨል ጭቃ ነው። ይህ በጁማ ቀን በመጨረሻው ሰዓት ነበር። እነዚህ አላህ ያስገኛቸው ዕለቶች ናቸው። አቆጣጠራቸውም ከኛ አቆጣጠር የተለየ ነው። ይህ ሐውልት በተፈጠረ ጊዜ የነበረው ቅርጽ ቡኻሪና ኢማሙ አሕመድ በዘገቡት ሐዲስ ተጠቅሷል። አላህ አደምን ሲፈጥረው ቁመቱ 60 ክንድ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አፈጣጠር ከዚያ ጊዜ ጀምሮ እያጠረ ነው የመጣው ይላሉ። ከዚያ ጊዜ ጀምሮ የሰው ልጆች ቁመት እያጠረ ነው የመጣው። ከአንድ ትውልድ በኋላ የሚመጣው ትውልድ ከፊተኛው በቁመት ያጠረ ይሆናል። የመጀመሪያውና በቁመት ረጅሙ ፍጡር አደም ነው አለይሂ ሰላም። እርዝመቱ 60 ክንድ ነበረ። የጀነት ሰዎች ሁላቸውም በአደም ቁመት ልክ ናቸው። ጀነት የሚገቡት በዚህ ቁመት ላይ ሆነው ነው። ኢማሙ አሕመድ በብቸኝነት በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አደም ቁመቱ 60 ክንድ አግድመቱ ደግሞ 7 ክንድ ነው ብለው ገልጸውታል። 7 ክንድ ይህ ግዙፍ ፍጥረት ነው ማለትን ያስይዛል። ትልቅ ዘንካታ። ኢማሙ ሙስሊም በሰሒሓቸው፣ ኢማሙ አሕመድ በሙስነዳቸውና ሌሎችም በዘገቡት ሐዲስ ደግሞ አላህ ሱብሓነሁ ወተዓላ አደምን በፈጠረው ጊዜ ቀርጾት እስትንፋስ ሳይነፋበት እንደቆመ ለተወሰነ ጊዜ አቆይቶታል። በሐዲስ እንደወረደው አላህ ሱብሓነሁ ወተዓላ አደምን ከቀረጸው በኋላ ሊያቆየው አቆየው። ዲያብሎስ